ሰላም ጤና ይስጥልን፣ እንደምን አላችሁ የተከበራችሁ የሀናን አዲስ ተከታታዮች፣ የሰዓቱ አዳዲስ መረጃዎችን ወደ እናንተ ለማድረስ ብቅ ብለናል። እስከ ፍጻሜው አብራችሁ እንድትቆዩ በትህትና እንጠይቃለን። የተከበራችሁ ተመልካቾች፣ ወደ እናንተ ከሚደርሱ መረጃዎች መካከልም የ5 ዓመቱ ታዳጊ ቢንያም ጌታቸውን በተመለከተ የተለያዩ መረጃዎች ሲወጡ አድንቀን ተገርመን ሰምተን እንደነበረ የሚታወስ ነው። ከጁንታው ታጋቾች ውስጥ አንደኛው ነው ቢንያም ጌታቸው። ይህንን ልጅ ታዲያ የተከበራችሁ ተመልካቾች፣ የኢትዮጵያ አየር ኃይል በወቅቱ ሕፃኑ ልጅ የተናገረውን ነገር መሰረት በማድረግ ስታድግ ምን ልትሆን ትፈልጋለህ በተባለበት ጊዜም አየር ኃይልን መቀላቀል ነው የምፈልገው የሚለውን ሀሳቡን መናገሩን ተከትሎ አስደሳች ነገርን ወስነዋል። የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳ በዚህ ጉዳይ ላይ የወሰኑትን ውሳኔ ምንድነው? የተናገሩትን ነገር ይዘንላቸዋል። ሜጀር ጀነራሉ ለሕፃኑ ቃል ገብተዋል። ደስ የሚያሰኘው ዜና ወደ እናንተ የምናደርስ ይሆናል። የአማራ ክልል ብልጽግና ፓርቲ በለውጡ ለሕዝብ ከገባቸው ቃሎች መካከል የተሳሳቱ ታሪኮችና ትርክቶችን ለማረም ተግባር በከፍተኛ ቁርጠኝነት ማከናወን እንደነበረ የሚታወቅ ነው። ይህንንም ቃሉን የሚያረጋግጥበትን ተግባር በዛሬው ዕለት ማካሄዱን ለማወቅ ችለናል። በአማራ ክልል ባህር ዳር ከተማ የምትመለከቱትን ሐውልት ነቅለው እንደጣለው ነው የሰማነው። ከዚህ ጋር የተያያዘ አጠር ያለ መረጃ ወደ እናንተ የምናደርስ ይሆናል። እንዲሁም የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን ሌላ አዲስ ሰበር መረጃ ወደ እናንተ የምናደርሰው ይሆናል። እስከ ፍጻሜው አብራችሁን ከሆናችሁ ሁሉንም መረጃ ወደ እናንተ እናደርሳለን። ቪዲዮን like በማድረግ እንድታበረታቱን እየጠየቅን ወደ መረጃዎቹ እናልፋለን። በቅድሚያም የተከበራችሁ ተመልካቾች የ5 ዓመቱ ታዳጊ የሆነውን ታጋች ሕፃን ቢንያም ጌታቸውን ነው የምትመለከቱት። ገና አፉን በቅጡ ያልፈታ ሕፃን ነው ይህ ቢንያም ጌታቸው የተባለ ደስ የሚል ሕፃን። አባቱ ምክትል መቶ አለቃ ጌታቸው ቦሮዳ ከጎኑ ይታያል። የሰሜን እዝ ሰራዊት አባልም ነው። መቶ አለቃ ጌታቸው ታዲያ ልጁም መስከረም 17 ቀን ነበረ ወደሚኖርበት የመከላከያ ካምፕ የወሰደው። የአባቱ ሀሳብ የነበረው የልጁን ዓይን አሳክሞ እረፍት እንዲያገኝም እንደነበረም ነው በጊዜ ገልጿል። ይህ የአባቱ ሀሳብ ታዲያ ሳይሆን መና ሆኖ ነው የቀረው። ያልታሰበበት ነገር፣ ፈጽሞ ያልተዘጋጀበት ነገር የጁንታው ጥቃት በሰራዊቱ ላይ ተፈጸመም። በዚህም የጁንታው ታጣቂዎች ሰራዊቱ ላይ ጥቃት ፈጽሞ በርካቶችን ሲያፍኑ ሕፃኑ ብንያምም ከአባቱ ጋር እንደታገደ መገለጽ የሚታወስ ነው። በእገታ ወቅቱ ታዲያ ጁንታው የሚያቀርበው ምግብ ለሕፃን ቢንያም ተጨማሪ ፈተና እንደነበረ ነው የተገለጸው። በቀን የሚሰጣቸው አንድ ዳቦና ጥቂት ውሃ ሕፃኑን በምግብ እጥረት ሰውነቱ እንዲጎዳ እንዳደረገው ተገልጸዋል። የታገተው የመከላከያ ሰራዊት መኮንኖችና አዛዦችም ከቢንያም አባት ጋር እየተጋገዙ በእግራቸው ቢንያምን በትከሻ ተሸክመው በረሃው ያለ በቂ ምግብና ውሃ ለቀናት እንዲጓዙ ተፈርዶባቸው እንደነበረም በበርካታ ስቃይ ውስጥ እንዳለፈም በዚህ እድሜው አሻንጉሊት ይዞ መጫወትና ከእድሜ እኩዮቹ ጋር መቦረቅ ፍላጎቱ ቢሆንም በጁንታው ባለዓላማ እኩይ ዓላማ ግን ከአባቱ ጋር ታግዶ መራር ጥማትን ማሳለፍ የቻለ የተገደደ ሕፃን ነው። ምን እንደተፈጠረና እየተፈጠረም እንዳለ እንኳን በውሉ የማያውቀው ይሄ ሕፃን ብንያም በአባራዊና በፀሐይ የቀሉ አይኖቹን እያሸ ከታገዱ የመከላከያ መኮንኖች ጋር ችግሩን ከመጋፈጥ በተጨማሪም አይዟችሁ የሚል የማበረታቻ ቃላትን ለሰሜን እዝ አባላት ከሷ አንደበት ያወጣ ነበር በሚልም አድናቆቱን ተችሯል። የኢትዮጵያ መከላከያ ሰራዊት በመጨረሻ ነጻ ሲያወጣቸው፣ ከእገታ ሲያድናቸው ሕፃን ብንያምም ዶክተር አብይ ነው የምንወደው፣ የኛ መከላከያ ነው ያዳነን ሲል በስፍራው የሚገኘው የኢትዮጵያ ፕሬስ ድርጅት ዘጋቢ ከመናገርም አልፎ ስታድግ ምን መሆን ትፈልጋለህ በሚል ቀርቦለት የነበረ ጥያቄ ይሄ ልጅ አየር ኃይል መሆን እፈልጋለሁ ብሎ እንደነበረ ይገለጻል። ይህን ተከትሎ ታዲያ የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም የሚከተለውን ብለዋል፣ ቃልም ገብቶለታል። እስቲ እሱን እናስደምጣቸዋለን።
ለእኔ በጣም የሚገርም ልጅ ነው። እንደዛ እንደ ሲንከራተት እዛ የነበሩ ጓዶችም እንትን ስሉ ብዙ ልጁ የሚናገራቸው በቃ አይዟችሁ ብሎ ሰራዊቱን እንደሚያበረታታ ነውና ያው እንግዲህ ከኢትዮጵያዊነት የተወረሰ ጀግንነት ቀጠለ፣ ልጁ ላይ ገባ ማለት ነው። ሁሉም ላይ እንዳለ ሆኖ በሁኔታ ውስጥም ሆኖ ሕፃን ልጅ ምንም ራበኝ ሳይል፣ ሳይፈራ፣ የመሳሪያ ድምጽ፣ የአውሮፕላን ቦምብ፣ የመድፍ ቦምብ ሳይፈራ ምን ያክል ጀግና።
ተከታዩ መረጃ ስንሻገር የአማራ ክልል ብልጽግና ፓርቲ በለውጡ ለሕዝብ ከገባቸው ቃሎች መካከል የተሳሳቱ ታሪኮችና ትርክቶች የማረም ተግባር እንደነበርና ይህንንም ለከፍተኛ ቁርጠኝነት እያከናወነ እንደሆነም ገልጸው የአማራ ብዙኃን መገናኛ ድርጅት የሚከተለውን ዘገባ አድርሶናል። የዚህም የገለጽኩላችሁ ነገር እንደ ማሳያ ዛሬ በአማራ ክልል በባህር ዳር ከተማ ሰማዕታት ሐውልት ተብሎ በሚጠራው ግቢ ውስጥ የክልሉን ሕዝብ የማይወክልና የማይገልጽ ነው ተብሎ የታመነበትን ሐውልት መሳሪያ ይዞ ያቀረቀረ አንድ ሽማግሌን ሐውልት ነው በአማራ ክልል ከፍተኛ አመራሮች እንዲወገድ ተወስኖ ተግባራዊ እንቅስቃሴ ተጀምሯል ተብሎ ነበረ። በዚህም እንደተነቀለ በምስሎችም ጭምር እንደተነሳ ለማየት የቻልንበት አጋጣሚ አለም። ከዚህ በተጨማሪ እንግዲህ ህወሓትን በመደምሰሱ ሂደት በሚዲያው ዘርፍ ከፍተኛ ሚና የተጫወተው የአማራ ቴሌቪዥን ጋዜጠኛ ወልዳጤር መኮንን በትውልድ ስፍራው እንጂባራ ከተማ ደማቅ አቀባበል እንደተደረገለት በምስልም ጭምር ተመልክተናል። በአቀባበል ስነ ስርዓቱ ላይ የአገው ፈረሰኞች ባህላዊ ትዕይንትን ጨምሮ የባህላዊ አልባሳትና በዘገባ ላይ ያለ የተነሳ ፎቶ በስጦታ መልክ ተበርክቶለታልም ነው የተባለው። አቶ ዘውዱ ሸባባው የአርቲስት መሰረት መብራቴ ባለቤት በራሱ እንደዚሁም የባለቤት መሰረት መብራቴ ስም ከመተከል ለተፈናቀሉ ወገኖቻችን የ200 ሺህ ብር የገንዘብ ድጋፍ አድርገዋል። ከቤኒሻንጉል ጉሙዝ ክልል መተከል ዞን ተፈናቅሎ በአጎራባች ሀገር ዘውዱ ሽባባው በራሱና በባለቤቱ ስም ነው ስጦታውን እንዳበረከተው ነው የሰማነው። አማራ ክልል መንግስት በተደረገው ድጋፍ ምስጋና ያቀረበ ሲሆን ከቤኒሻንጉል ጉሙዝ የተፈናቀሉ የአማራና የአገው ድጋፍ የሚደረገውን በማስተባበርና ተፈናቃዮች ወደ ቀያቸው የሚመለሱበትን ሁኔታ በማመቻቸት ላይ መሆኑንም አሳውቀዋል። የተከበራችሁ ተመልካቾች፣ በቅድሚያም የተከበራችሁ ተመልካቾች የ5 ዓመቱ ታዳጊ የሆነውን ታጋች ሕፃን ቢንያም ጌታቸውን ነው የምትመለከቱት። ገና አፉን በቅጡ ያልፈታ ሕፃን ነው ይህ ቢንያም ጌታቸው የተባለ ደስ የሚል ሕፃን። አባቱ ምክትል መቶ አለቃ ጌታቸው ቦሮዳ ከጎኑ ይታያል። የሰሜን እዝ ሰራዊት አባልም ነው። መቶ አለቃ ጌታቸው ታዲያ ልጁም መስከረም 17 ቀን ነበረ ወደሚኖርበት የመከላከያ ካምፕ የወሰደው። የአባቱ ሀሳብ የነበረው የልጁን ዓይን አሳክሞ እረፍት እንዲያገኝም እንደነበረም ነው በጊዜ ገልጿል። ይህ የአባቱ ሀሳብ ታዲያ ሳይሆን መና ሆኖ ነው የቀረው። ያልታሰበበት ነገር፣ ፈጽሞ ያልተዘጋጀበት ነገር የጁንታው ጥቃት በሰራዊቱ ላይ ተፈጸመም። በዚህም የጁንታው ታጣቂዎች ሰራዊቱ ላይ ጥቃት ፈጽሞ በርካቶችን ሲያፍኑ ሕፃኑ ብንያምም ከአባቱ ጋር እንደታገደ መገለጽ የሚታወስ ነው። በእገታ ወቅቱ ታዲያ ጁንታው የሚያቀርበው ምግብ ለሕፃን ቢንያም ተጨማሪ ፈተና እንደነበረ ነው የተገለጸው። በቀን የሚሰጣቸው አንድ ዳቦና ጥቂት ውሃ ሕፃኑን በምግብ እጥረት ሰውነቱ እንዲጎዳ እንዳደረገው ተገልጸዋል። የታገተው የመከላከያ ሰራዊት መኮንኖችና አዛዦችም ከቢንያም አባት ጋር እየተጋገዙ በእግራቸው ቢንያምን በትከሻ ተሸክመው በረሃውን ያለ በቂ ምግብና ውሃ ለቀናት እንዲጓዙ ተፈርዶባቸው እንደነበረም በበርካታ ስቃይ ውስጥ እንዳለፈም በዚህ እድሜው አሻንጉሊት ይዞ መጫወትና ከእድሜ እኩዮቹ ጋር መቦረቅ ፍላጎቱ ቢሆንም በጁንታው ባለዓላማ እኩይ ዓላማ ግን ከአባቱ ጋር ታግዶ መራር ጥማትን ማሳለፍ የቻለ የተገደደ ሕፃን ነው። ምን እንደተፈጠረና እየተፈጠረም እንዳለ እንኳን በውሉ የማያውቀው ይሄ ሕፃን ብንያም በአባራዊና በፀሐይ የቀሉ አይኖቹን እያሸ ከታገዱ የመከላከያ መኮንኖች ጋር ችግሩን ከመጋፈጥ በተጨማሪም አይዟችሁ የሚል የማበረታቻ ቃላትን ለሰሜን እዝ አባላት ከሷ አንደበት ያወጣ ነበር በሚልም አድናቆቱን ተችሯል። የኢትዮጵያ መከላከያ ሰራዊት በመጨረሻ ነጻ ሲያወጣቸው፣ ከእገታ ሲያድናቸው ሕፃን ብንያምም ዶክተር አብይ ነው የምንወደው፣ የኛ መከላከያ ነው ያዳነን ሲል በስፍራው የሚገኘው የኢትዮጵያ ፕሬስ ድርጅት ዘጋቢ ከመናገርም አልፎ ስታድግ ምን መሆን ትፈልጋለህ በሚል ቀርቦለት የነበረ ጥያቄ ይሄ ልጅ አየር ኃይል መሆን እፈልጋለሁ ብሎ እንደነበረ ይገለጻል። ይህን ተከትሎ ታዲያ የኢትዮጵያ አየር ኃይል አዛዥ ሜጀር ጀነራል ይልማ መርዳሳም የሚከተለውን ብለዋል፣ ቃልም ገብቶለታል። እስቲ እሱን እናስደምጣቸዋለን።